አሜን። እስቲ አሜን ነው ወይ? ከራእይ ለሚያወጣችሁ ሰዎች በኢየሱስ ስም አትገኙ። ከግብና ከስኬት ለሚያጎላችሁ ሰዎች በኢየሱስ ስም አትገኙ። ለሁኔታ አትገኙ። አሜን ነው ወይ? Yes. አንዳንድ ሰዎች አሉ በሕይወታችሁ ላይ የሚመጡ ሰዎች ራእይ የላቸው፣ ነገር ግን የሚያሰናክሉ፣ ነገር ግን የሚያዘገዩ። ከእነዚህ አይነት ሰዎች ራስን መጠበቅ በጣም ማስተዋል ነው። አጠገባችሁ ያለው ሰው ራእይ ያለው ሰው ሊሆን ያስፈልጋል። ግብ ያለው ሰው ሊሆን ያስፈልጋል። የሚኖርበትን ዓላማ ያወቀ ሰው መሆን ይገባዋል። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? ኧረ ሃሌሉያ! በመንገዳችሁ የሚመጡ ሁሉ በኢየሱስ ስም ይጠረጉ። ከክብር ሊያጎሏችሁ፣ ከሩጫ ሊያጎሏችሁ፣ ሊያዘገዩአችሁ፣ ሽባ ሊያደርጓችሁ፣ ሊመቷችሁ፣ መስራታችሁን አይተው መንቀሳቀሳችሁን አውቀው ትልቅ ስፍራ እንደምትደርሱ አውቀው ጊዜያችሁን ለማቃጠል፣ ጊዜያችሁን ለመብላት በሕይወታችሁ የሚመጡ ሰዎችን መጠንቀቅ በጣም አስፈላጊ ነገር ነው። ክብር ለኢየሱስ ይሁን። አይታችኋል። በመጽሐፍ ቅዱስ ነህምያ የኢየሩሳሌም ቅጥር ሊሰራ በተነሳ ጊዜ እነ ሰንበላጥ እና እነ ጦቢያ እነ ጌሳም አንድ ነገር አሉ። በኦና በሚገኙ ሰፈሮች ናና አሉት። ናና እንወያይ፣ ናና እንጫወት ብለው መልእክት ላኩበት። የሚገርማችሁ አያችሁ፣ ስኬት ላይ እንዳይደርስ፣ የጀመረው ስራ እንዳይጨርስ፣ ደግሞም በእሱ ላይ ክፉ እንዳሰቡበት ተረዳ፣ አወቀ ይላል። አውቆ አንድ ነገር መለሰላቸው። ወደ እናንተ መጥቼ እጫወት ዘንድ ጊዜ የለኝም አለ። ስለምን የጀመርኩት ስራ ይስተጓጎላል? ታላቅ የሆነ ስራ እየሰራው ነው። አሜን ነው ወይ? ትውልድ ትውልድ የሚሻገር፣ አሜን ነው ወይ? ትውልድ የሚያስታውሰው በኢየሱስም ለትውልድ መስራት ይሁንላችሁ። ለትውልድ የሚሻገር፣ እናንተ ወደ ጌታ ሄዳችሁ ከእናንተ በኋላ የሚመጣው ትውልድ የሚያስታውሰው፣ እናንተ የሚያስታውስበት ታላቅ ስራ፣ መልካም ስራ በኢየሱስ መስራት ይሁንላችሁ። ኦ ሃሌሉያ! ኢየሱስ ጌታ ነው። በእንደዚህ ራእይ የሚንቀሳቀስ ሰው እግዚአብሔር አብሮት ይቆማል። ቀላችሁ ሰይጣን ከእናንተ ይልቅ በውስጣችሁ ያለውን ራእይ ነው የማይፈልገው። አያችሁ፣ ከዛ ራእይ attack ለማድረግ፣ ለማስጨንገፍ፣ ለማስቆም በጣም ይተጋል፣ በጣም ይተጋል። የገባው ሰው ግን አንድ ነገር ያደርጋል፣ አንድ ነገር ያደርጋል። ልክ እንደ ነህምያ ናና እንጫወት ሲሉት አንድ ነገር ነው አላቸው። ትልቅ ስራ እየሰራ ነው፣ ጨዋታ አይደለም የሚያስኩት፣ ቀልድ አይደለም የሚያስኩት። ስለዚህ አለ ወደ እናንተ በመውረድ ስለምን እየሰራሁት ያለው ስራ ይስተጓጎላል አለ። የሚያስተጓጉሉ ሰዎች አሉ። በእውነት ነው የምላችሁ። አንዳንዱ መንፈሳዊ ቋንቋ የሚችል፣ ፊቱ የሚስቅ፣ ልቡ ግን እናንተን የሚራገም፣ አስቆመዋለሁ ብሎ የሚፎክር። ስለዚህ ውስጣችሁ ሲበራ፣ የውስጥ አይኖቻችሁ ሲከፈቱ ያ ሰው የሚያወራበትን ከእናንተ ጋር run የሚያደርግበት መንፈስ ትረዳላችሁ። ሲያሜን ነው ወይ? የሆነ በሃሌሉያ የማይሸጎጥ ትውልድ እግዚአብሔር እያስነሳ ነው። ውስጥን ዘልቆ የሚያይ፣ ሃሌሉያ፣ አይናቸው የተከፈተ። እስቲ አሜን ነው ወይ? ኦ ሃሌሉያ ሃሌሉያ። ስለዚህ ይህንን ባላቸው ጊዜ የሚገርማችሁ ያንኑ አይነት ጥያቄ አራት ጊዜ መልእክት ላኩብኝ አለ። ናና ውረድ፣ ናና እንጨዋወት፣ እናውራ፣ ስራውን ትተና ለሆነ ጊዜ ብታቆመው ችግር የለውም። እንደዚህ የሚሉ ብዙዎች ናቸው፣ ብዙዎች ናቸው። ክብር ለኢየሱስ ይሁን። ራእይ ካላችሁ፣ ህልም ካላችሁ እግዚአብሔር አብሯችሁ ይቆማል። ስለዚህ በራእያችሁ ላይ በሩጫችሁ ላይ focus ማድረግ በጣም ማስተዋል ነው። ብዙ ሰው ወደኋላ የቀረበት ትልቁ ምክንያት አያችሁ፣ መስመር መሳቱ ነው። ከሩጫው መስመር መውጣቱ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እስቲ አሜን ነው ወይ? እስቲ ከዚህ በላይ አሜን ነው ወይ? ኦ አሜን ነው ወይ? አዎ። በጣም አንድ ጊዜ ቆየት ባለ ጊዜ እንደ አጋጣሚ አንድ የኮሜዲ ስራ አየሁኝና ኢትዮጵያዊ ኮሜዲዎች ናቸው፣ ኮሜዲያን ናቸው፣ እነ ደረጀ ናፍቴ ይመስለኛልና እና እየሮጠ እያለ በጣም ፈጥኖ ሄደና ዘወር ብሎ ሲያይ የሉም፣ ቀድሟቸው ሄዷል። እነዚህ ጎታታዎች እነዚህማ መቼም አይደርሱብኝም ብሎ ዘወር ብሎ ሲያይ ሙዝ ሙዝ አየ፣ የሙዝ መሸጫ። ከዛ ሙዙን በኪሎ ገዛና እስኪመጡ ድረስ ብሎ ዞር ብሎ ሙዙን ይበላል፣ ሙዙን ይበላል። ከዛ ሲወጣ የሉ፣ እስካሁን አላልመጣም ነው ሂሎ ስቴዲየም ሲደርስ ዘበኛው ብቻ ነው ያለው። ዘበኛው ብቻ ነው ያለው። ሲጠይቀው ሯጮቹ መጠው ጨዋታው አልቆ ተዘግቷል ሲል፣ በል መጥቶ ነበር ብለህ ንገርልኝ። ጌታ በኢየሱስ ስም ያፈጥናቸዋል። መፍጠን ይሆንላቸዋል። አሜን። ሲፈጥናለሁ በሉ እስኪ፣ እፈጥናለሁ በሉ እስኪ። ስለዚህ ትኩረትን የሚወስድ ነገር ነህምያ መጥቶበት ነበር። አራት ጊዜ ያንን አይነት ነገር ላኩብኝ አለ። እኔም ያንኑ አይነት ተመሳሳይ አራት ጊዜ መለስኩላቸዋል። ምን አይነት መልስ? No፣ አልወርድም። እስኪ አልወርድም በሉ፣ ድገሙን፣ አልወርድም በሉ። ውረድ ለሚልህ በኢየሱስ ስም አትወርድም። ውረድ ለሚልሽ በኢየሱስ ስም አትወርጅም። ኢየሱስ ጌታ ነው። እስኪ አልወርድም በሉ እስኪ። ውረድ የሚል ብዙ ነው። ከምስጋና የሚያወርዳችሁ፣ ከሩጫ የሚያወርዳችሁ፣ ከፍጥነት የሚያወርዳችሁ ሁኔታ ሊሆን ይችላል፣ ኑሮ ሊሆን ይችላል፣ ማጉረምረም ሊሆን ብዙ ነገሮች አሉ። ነህምያ ምን አለ? አልወርድም አለ። ውረዱ ለምትሉኝ አልወርድም። ትልቅ ስራ አለብኝ፣ ራእይ አለኝ፣ ዓላማ አለኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁለተኛው ነጥብ በጣም ወሳኝ ነጥብ ነው ወገኖች ሆይ፣ በሁሉም ነገር ራሱን ይገዛል። ራሱን ይገዛል። ዓላማ አለው። እስኪ አሜን ነው ወይ? እስኪ ግድ የላችሁም አሜን በሉ እስኪ። እስኪ ከዚህ በላይ አሜን በሉ እስኪ። Yes፣ ራእይ አለው፣ ዓላማ አለው። ሯጭ መሆን የሚፈልግ ሰው መረብ ሜዳ ላይ አይገኝም። አያችሁ፣ እግር ኳስ መጫወት የሚፈልግ ሰው፣ ታላቅ ሰው መሆን የሚፈልግ ሰው የሆነ ሌላ ስፖርታዊ ጨዋታ training አያደርግም። ጊዜውን ሁሉ የሚያሳልፈው እግር ኳስ ላይ ነው። ስለ እግር ኳስ ያነባል፣ ስለ እግር ኳስ ያጠናል፣ ይከታተላል፣ ያያል፣ training ያደርጋል። ራሱን ለዛ ነው የሚያዘ። ጊዜውን ሁሉ የሚያጠፋው ከራእዩ አንጻር፣ ከህልሙ አንጻር ነው፣ ከግቡ አንጻር። ስለዚህ focusing በጣም ራስን መግዛት በጣም ወሳኝ ነገር ነው። በጣም ዋና ነገር ነው። እግዚአብሔር እንደዚህ አይነት ትውልድ ያስነሳ። እስኪ አሜን ነው ወይ? Yes። ስለዚህ መሆን ለምትፈልጉት ነገር ላይ ትኩረት አድርጉ። እግዚአብሔር በእናንተ ሰራለሁ ላለው ነገር ላይ በጣም ትኩረት፣ ጊዜ አጥፉ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር አንድን ሰው ዶክተር ትሆናለህ፣ በሕክምናው ዘርፍ እኔ እጠቀምብሃለሁ ብሎ ቢለው ያ ሰው ካላጠና ካልተማረ ዶክተር ሊሆን ይችላል ወይ? ፓይለት ትሆናለህ ብሎ ቢለው የግድ መዘጋጀት አለበት። ስለዚህ ከኛ የሚፈልጉ ብዙ ነገሮች አሉ። አያችሁ፣ የሚያምረን ነገር ሁሉ ላናደርግ እንችላለን። ክብር ለኢየሱስ ይሁን። ዓላማ ያለው ሰው፣ እስኪ አሜን ነው ወይ? አዎ፣ ሃሌሉያ። ራዕይ ያለው ሰው ትኩረት የሚያደርገው አንድ ነገር ነው። ክርስቶስ በሕይወቱ ሊሰራ ያለውን ነገር፣ ለጠራበት ነገር ያንን ነገር ብቻ ያያል። ለዛ ነገር ብቻ ይሮጣል። ያንን ነገር ብቻ ይፈልጋል። በዛ ነገር ላይ ጊዜ ያጠፋል። የስኬት ቁልፍ አንደኛው ይሄ ነው፣ ራስን መግዛት። ሃሌሉያ። እስኪ አሜን ነው ወይ? Yes። ራስን መግዛት፣ ራስን ይገዛል። ራሱ ይገዛል። ራሱ self discipline ያደርጋል። ሃሌሉያ። ብዙ መብላት ቢያምረው ብዙ አይበላም። ብዙ ቦታ መሄድ ቢያምረው ሁሉም ጋር አይሄድም። Yes። ለምን? በህይወቱ የሚኖርለት አንድ ግብ አለ። ጳውሎስ እሱን ነው እያለ ያለው። እኔ የምሮጠው አለ፣ እኔ የምገኘው አለ፣ ከራእይ አንጻር ነው የምገኘው፣ ጊዜ የማጠፋው ወንጌል ስሰራ ነው። አሜን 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 ነው ወይ? Yes ወገኖቼ ሆይ፣ ስለዚህ ራእዩን ማሳካት የሚፈልግ ሰው፣ ግቡን ወደ ፍጻሜ ማምጣት የሚፈልግ ሰው ሁለተኛውና ዋና የሚያስፈልገው ነገር ለሁሉም ነገር ራሱን ይገዛል። በሁሉም ነገር ላይ ራሱን ይገዛል። ጊዜውን manage ያደርጋል። ሰዓቱን manage ያደርጋል። ሊጫወት ሊዝናና ይችላል። አያችሁ፣ ግን ሰዓቱን manage ያደርጋል። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? እስኪ አሜን ነው ወይ? ታላቅ ሰው ለመሆን፣ ተማሪ፣ ጎበዝ ተማሪ ለመሆን፣ የደረጃ ሰው ለመሆን 24 ሰዓት ተኝቶ አይደለም፣ እንቅልፍ እያባረው ሌሊት ተነስቶ ያጠናል።
እግሩን ውሃ ውስጥ አስገብቶ አዳነ። ለምን? ራእይ አለው፣ ዓላማ አለዋ። ስለዚህ ራእይ ካለው፣ አያችሁ፣ ዓላማ ካለው እንቅልፍ ቢያምረው ምን ይላል? ይነሳል። ሲያሜን ነው ወይ? ስለዚህ ራእይ ዝም ብሎ የሚመጣ፣ ዝም ብሎ የሚሳካ ነገር አይደለም። ግብ ላይ መድረስ በጣም ዋጋ ይፈልጋል፣ ዋጋ ይጠይቃል። ዛሬ በፈለጋችሁት ሁኔታ ላይ ላትደርሱ ትችላላችሁ። ነገር ግን በዚህ ሁኔታ ከቀጠላችሁ እውነቴን እላችኋለሁ የሚረዳ እግዚአብሔር አለ፣ ያደርሳችኋል። ትደርሳላችሁ። ህልማችሁ እውን ይሆናል። ሃሌሉያ። ኢዮብ እንዳለ መስማት ሰምቼ ነበር፣ አሁን ግን ዓይኔ አየች እንዳለ የሰማችሁትን ነገር፣ discern ያደረጋችሁትን ነገር፣ የፈለጋችሁት፣ የተጠማችሁትን፣ ውስጣችሁ የተረዳውን ነገር እግዚአብሔር በአካል ያሳያችኋል። ሆናችሁ ራሳችሁን ታገኙታላችሁ። ሲያሜን ነው ወይ? ይህ ደግሞ በእግዚአብሔር ጸጋ ይቻላል። በሶስተኛ ደረጃ እዚሁ አንስቶ ምንድን ነው የሚለው? እንግዲህ አለ፣ ለውድድር የሚሮጥ ሰው፣ ለሽልማት የሚሮጥ ሰው በሁሉም ነገር ራሱን ይገዛል አለና እነሱ ኃላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ አለና እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ አለ እኔ ግብ እንደሌለው ሰው በከንቱ አልሮጥም ብዬ ምን አልልም፣ አልሮጥም። ስለዚህ የምሮጠው ሩጫ ግብ እንዳለው ሰው፣ የምደርስበትን አውቃለሁ፣ የምሄድበትን አውቃለሁ፣ የማደርገውን አውቃለሁ፣ የምናገረውን አውቃለሁ፣ የማገኘውን ሰው አውቃለሁ። ጌታ የተባረከ ይሁን። ሲጩና አሜን በሉ እስኪ። ዛሬ አስጨንጋፊዎች በኢየሱስ ስም ከሕይወታችሁ ላይ የተመቱ ይሁኑ። እግዚአብሔር ይምታላችሁ፣ ይበትናላችሁ። አዎ፣ አንዳንድ ጸጋ የሚያስጨነግፉ አሉ፣ ከራእይ የሚያጎሉ አሉ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እስቲ አሜን ነው ወይ? ሲጮሁና አሜን በሉ። ግድ የላችሁ። ራእይ ካለው ሰው ጋር የሚኖር ሰው እሱ ባለ ራእይ ነው የሚሆነው። ከትልልቅ ሰው ጋር የሚውል ሰው እሱ እንደዛ ነው የሚያስበው። አንድ ሰው የስድስት ጓደኞቹ ውጤት ነው ይባላል። አያችሁ፣ አብሯችሁ ያለው ሰው በሕይወታችሁ ላይ ተጽዕኖ ያደርጋል። ስለዚህ የምታስጠጉት ሰው፣ ጊዜ አብሯችሁ ሻይ የሚጠጣ ሰው መለየት አለባችሁ። ኦ ሃሌሉያ! ሲ አሜን ነው ወይ? ሰፈር የሚያይ ሰው ከሆነ እናንተም ሰፈር ብቻ ነው የምታዩት። International የሆነ የሚያይ ሰው ከሆነ በዙሪያችሁ ያሉት እናንተ እይታችሁ ዓለም አቀፋዊ ነው የሚሆኑት። መንደር ብቻ አታዩ፣ እንደ ንስር አርቃችሁ ታያላችሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ግብ እንደሌለው ሰው አልሮጥም አለ። መሮጥን እሮጣለሁ፣ ግን የምሮጠው ግብ እንዳለው ሰው፣ destiny እንዳለው ሰው፣ የሆነ ነገር፣ የሆነ ቦታ፣ የሆነ ስፍራ፣ የሆነ ደረጃ ላይ ለመድረስ እንደሚፈልግ ሰው፣ ኃይለኛ መሻት እንዳለው ሰው የምሮጠው እንደዛ ነው አለ። የምሮጠው ሩጫ እንደዛ ነው አለ። ግብ እንዳለው ሰው። ቅድም እንዳልኳችሁ ነው። በዛ ታላቁ ሩጫ ውድድር በጣም ብዙ ሺህ ሰው ይሮጣል። የሚሸለሙት ግን ሁለት ሶስት ሰዎች ናቸው። ሌላውስ አንዳንዱ ሞክሯል የማይሳካለት አለ። አብዛኛውን ግን ለረጅም ጊዜ ያልተገናኘ ሰው የታላቁ ሩጫ ጊዜ ነው የሚገናኙት። አንዳንዱም እግር መንገዱን የዘመድ ቤትም ካገኘ እኮ ጎራ ብሎ ገብቶ ሰላም ናችሁ ብሎ ቡና ጠጥቶ የሚወጣ አይጠፋም። ስለዚህ ወገኖቼ ሆይ፣ እግዚአብሔር በሕይወታችሁ ትልቅ ዓላማ አለው። እግዚአብሔር ትልቅ ቦታ ሊያደርሳችሁ ይፈልጋል። ክርስቶስን በእናንተ መግለጥ ይፈልጋል። አሜን። ትውልዱ በእናንተ እንዲያርፍ እግዚአብሔር ጠርቶናል። እኛ የዓለም ብርሃን ነን፣ የምድር ጨው ነን። እኛ የመፍትሄ ሰዎች ነን። ሃሌሉያ። ዓለም ተጨንቋል። ጠቢባን ተጨንቀዋል። ዶክተሮች ተጨንቀዋል። ሁሉም ጥያቄ ላይ ነው ያለው። ሁሉም የመፍትሄ ያለ እያለ ነው። መፍትሄ ያለው ደግሞ ከኔና ከእናንተ ዘንድ ቤተ ክርስቲያን ነው መፍትሄ። እስኪ አሜን ነው ወይ? የኮሮና ጊዜ አይታችኋል። ሁሉም ነው የተጨነቀው። ስለዚህ ወገኖች ሆይ መፍትሄ ያለው እኛ ዘንድ ነው፣ እኛ ቤት። አሜን። የክርስቶስ ቤተ ክርስቲያን ኃይል በኃይል የምትሰራ የገሃነም ደጆች የማይችሏት።